ይስጥልኝ እግዚአብሔር ሰዎች፣ እንዴት ከርማችኋል? ይሄ የማግደሌን የቴሌቪዥን ፕሮግራም ነው። ያለምሸት ነኝ። እግዚአብሔር ይባርካችሁ። እንዴት ከርማችኋል? የእግዚአብሔር ሰላምና ጤንነት እርዳታ ከእናንተ ጋር ይሁን። ይሄ ፕሮግራም ከ Evangelical ቴሌቪዥን ኔትወርክ ጋር አብረን የምንሰራው የቴሌቪዥን የአየር ሰዓት ነው። እግዚአብሔር ይመስገን። ቅዳሜ ሁል ጊዜ ከ8 ሰዓት ጀምሮ እስከ 8 ሰዓት ተኩል ሁል ጊዜ በዚህ air time እመጣለሁኝ። እግዚአብሔር የተባረከ ይሁን። ምናልባት በዚህ ፕሮግራም ዛሬ ድንገት አዲስ የሆናችሁ ሰዎች ካላችሁ አራት የአገልግሎት አቅጣጫዎች አሉን። በዚህ የፕሮግራም ላይ የምናስተላልፈው ወንጌል የመጀመሪያው ትልቁ የአገልግሎት ዘርፋችን ነው። ክብር ለእግዚአብሔር ይሁን። ይህንን የምስራችን የወንጌል ቃል የምናገለግልበት የቴሌቪዥን ቻናላችን ነው። ሌላኛው ሴቶችና መሪነት በሚል ደግሞ አውድ፣ በዚህ ደግሞ አውድ ሴቶችን መጽሐፍ ቅዱሳዊ የሆነ የአመራር እና ሴቶች በሚል ሀሳብ ሴቶችን empower የምናደርግበት፣ ሴቶችን የምናነሳሳበት፣ አገልጋይ መሪ ሴቶችን ለማውጣት አስተምህሮቶችን የምናስተምርበት ቦታ ነው። ሌላኛው ደግሞ ማህበራዊ ጉዳዮች ላይም እንደዚሁ ከመጽሐፍ ቅዱስ አንጻር ምላሽ ለመስጠት የምንሰራበት ነው። ሌላው ማህበራዊ ነው። ማህበራዊ ጉዳያችን ላይ በአብዛኛው ቤተሰብ ላይ፣ ጋብቻ ላይ እና እጮኝነት ላይ እንደዚህ አይነት አስተምህሮቶችን የምናስተምርበት፣ እንደገና ደግሞ ምክሮችን የምንመክርበት አራት የአገልግሎት ዘርፎችን ይዞ የሚያገለግል የቴሌቪዥን ፕሮግራም ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በአንድም በሌላም እነዚህን አልፎ አልፎ እየቀያየርን ይህንን አገልግሎት ስናገለግል የተጠቀማችሁ ብዙ የእግዚአብሔር ሰዎች እንዳላችሁ እናውቃለን። እግዚአብሔር ዘመናችሁን ይባርክ። ሌላው ይህንን አገልግሎት ምናልባት ቅዳሜ ዕለት በንግድ ቦታ ላይ ያላችሁ፣ ስራ ላይ ያላችሁ የማትችሉ ከሆነ YouTube channel አለ። ዶክተር ያለምሸት ብላችሁ ብትገቡ ብዙ ቪዲዮዎች፣ የቀደሙ ትምህርቶች፣ ብዙ ነገሮች እዛ ውስጥ ማግኘት ይቻላል። Subscribe ን ብታደርጉት ይህን አገልግሎት ቪዲዮ በሚጫንበት ጊዜ ፈጥኖ ለእናንተም እንዲደርሳችሁ ለማድረግ miss እንዳታደርጉት ይጠቅማችኋል። Share ን ብታደርጉ ሰዎች ቢጠቀሙ፣ እናንተን የባረከ ትምህርት ከሆነ ለሌሎች ደግሞ እንዲባረኩበት ብታደርጉም ብዙ ሰዎች ሊጠቀሙ ይችላሉ። እግዚአብሔር የተመሰገነ ይሁን። ያው እንግዲህ ሚዲያ ጥቅሙ ለዚህ ነው። በእግር መሄድ የማንችልባቸው ነገር ግን ብዙ ሰው መድረስ የሚያስችል ትልቅ የቴክኖሎጂ ጥቅም ስለሆነ ማለት ነው። እግዚአብሔር ይባረክ። እንግዲህ ባለፉት ሳምንታት ምናልባት የነበራችሁ ሰዎች በሳል ወንድነት የሚል ትምህርት ነበር። ለሁለት ተከታታይ ሳምንት እሱን ሀሳብ ነበረ ስንነጋገር የነበረው ከእናንተ ጋር። እንግዲህ ምንድን ነው፣ ሰው ወደ ፍጥረት መጀመሪያ ሄደን ወንድና ሴትን የሚለውን ሀሳብ፣ ወንድ ማን ነው፣ ሴት ማን ናት የሚለውን ሀሳብ ዝም ብለን አሁን ባህሉ ከሰጠን ተነስተን እንደገና ደግሞ ይሄ biological የምንለው ተፈጥሯዊ ከሆነው መገለጫችን ባሻገር ያለውን ይሄ የማህበራዊ ጫና የሰጠንን ትርጓሜ ይዘን በጣም የተበላሹና ትክክለኛ ያልሆኑ redefine እንደገና ሊደረጉ የሚገባቸው ትርጓሜዎች እየተሰጡ በመሄዳቸው ምክንያት በተለይ ጾታዊ ተቃርኖዎችን እያመጣ የሄደ ሀሳብ ነው በዚህ በዘመናችን ላይ ያለው። ወንድ ማን ነው ስንል ወንድነት ስለተባለ ብቻ ወይም ደግሞ መገለጫዎች ስላሉበት ብቻ ሳይሆን ራሱ ወንድነትን ከፈለገ እኔ ይሰማኛል ወንድ ነኝ ማለት የሚችልበት ዓለም ላይ ስላለን የተዘበራረቀና ዘላለማዊ የሆነውን የእግዚአብሔርን የሚገርመውን ፍጥረት በሰባተኛው ቀን በስድስተኛው ቀን እግዚአብሔር የተደነቀበትን ሰው የፈጠረበትን ሰው ያንን የፍጥረት ሀሳብ የሚቃረን የተለያዩ በጣም አወዛጋቢ የሆኑ የስህተት ትምህርቶች፣ አጋንንታዊ እውቀቶች እየበዙ ስላሉ እግዚአብሔር ሰውን ፈጠረ ስንል ወንድና ሴት አድርጎ ፈጠራቸው ስለሚል ክብር ለጌታ ይሁን። ይህንን foundation ይህንን መሰረት ነው ይዘን መሄድ ያለብን ወገኖች ሆይ። እና ከዚህ ተነስተን ነው እንግዲህ እግዚአብሔር ይህንን በሳል ወንድ እግዚአብሔር በትዳሩም ላይ በሳል የሆነ ወንድ እንዲሆን፣ እንደገና ደግሞ ለአገር ጠቃሚ የሚሆን፣ ለቤተሰብ ጠቃሚ የሚሆን ሰው፣ ሴትም ስትሆን እንደዛ ሆና እንድትቀጥል እግዚአብሔር ገና ሰውን ገና በመፍጠር ሀሳብ ውስጥ ገና በመጀመሪያ በመልክና በምሳሌው ፈጠራቸው በሚለው ሀሳብ ውስጥ ሙላትን አስቀምጧል ብለን ባለፈው ሳምንታት ይህን ስንነጋገር ከርመን ነበር። እግዚአብሔር ይመስገን። ወገኖች ሆይ፣ ወደ ኋላ ተመልሰን እግዚአብሔር ሰው እንዴት ፈጠረ የሚለውን ነገር ማየት ካልቻለን በአሁኑ በዘመነኛው በዚህኛው ደግሞ በድህረ ዘመናዊነት ውስጥ ያለውን እውቀት ስለ ሰው ያለውን perverted የሆነ የተገለባበጠ የተደበላለቀ ትርጓሜ ይዘን የምንሄድ ከሆነ በጣም ኪሳራ ውስጥ እንገባለን። በቀላሉ ደግሞ አጋንንታዊ አስተምህሮቶችን የምናስተናግድ ነው የምንሆነው። ሰውን እግዚአብሔር እንደፈጠረ የምናውቅ ከሆነ፣ እግዚአብሔር የፍጥረት ሁሉ ባለቤትና አምላክ መሆኑን የምናውቅ ከሆነ፣ ስለ ዘመናው በዘመኑ ላይ ስላለው ስለዚህ አወዛጋቢ ጾታዊ ጉዳዮች እንኳን እግዚአብሔር ስለ ሰው ምንድን ነው ያለው ብለን ወደኋላ መመለስ አለብን ብዬ አስባለሁ። እግዚአብሔር የተባረከ ይሁን። ስለዚህ በሳል ወንድነት ማለት ምንድን ነው? ያጣነው እሱን ስለሆነ ማለት ነው። በሳል ሴት መሆን፣ በሳል ወንድ መሆን። በእርግጥ ባለፈው ተናግሬያለሁኝ። ሰው እድሜ እየጨመረ በመጣ ቁጥር በጣም exposure ኦቹ የሚሰጠው፣ ተጋላጭነቱ የሚሰጠው፣ በማህበረሰብ ውቅር ውስጥ ደግሞ ሲኖር የሚካፈላቸው ማህበራዊ መስተጋብሮች ውስጥ የሚወስዳቸው አሉታዊ የሆኑ፣ ማነው አዎንታዊ የሆኑ፣ ገንቢ የሆኑ፣ ሰው ሊገነባባቸው የሚገቡ አስተዋጽኦ ያላቸው ስብዕናዎች የምንካፈልበት ትልቅ fabric ነው ይሄ። ክብር ለጌታ ይሁን። ሰው ከዚህ ውጭ አይሆንም። ሰው አልቆ ተጨርሶ መጣም በዛኛው እውቀት ውስጥ ካለን አልቆ የመጣ ሰው ነው ስንል በመንፈሳዊው እይታና በመንፈሳዊ ዓለም ውስጥ እግዚአብሔር ለሰው ያሰበውን ሀሳብ download አድርጎበታል ማለታችን ነው። ይህንን በቀጥታ እዛው ዘፍጥረት ምዕራፍ 1 ላይ እኮ ስንመለከት በስድስተኛው ቀን እግዚአብሔር ሰውን በመልክና በምሳሌው ፈጠረው ይልና እጅግም ደስ አለው ይላል። ክብር ለእግዚአብሔር ይሁን። Defect ያለው ወይም ችግር ያለበት ወይም ደግሞ ጉድለት ያለበት፣ ነቀፌታ ያለበት ነገር እግዚአብሔር እንዳልፈጠረ፣ እግዚአብሔር ራሱ በፈጠረው ፍጥረት እንደተደነቀ የእግዚአብሔር ቃል ይናገራል። ያንን ስላችሁ ውስጣዊ ስብዕናችን ውስጥ እግዚአብሔር መልኩንና ምሳሌውን በእኛ ውስጥ አስቀምጦ ምድርን substitute አድርገን ማለት ነው፣ ምድርን እንድንገዛ በቃ ስልጣን ሰጥቶት ሰውን በዚህ ደረጃ authority ሰጥቶት እንዲቀመጥ የተደረገ ፍጥረት ነው። ያ ማለት ዕለት ዕለት አያድግም ማለት ወይ ማለት አይደለም። ሰው ይማራል። ቅድም ባልኳችሁ በማህበረሰብ ውቅር ውስጥ ብዙ ነገሮችን ይሰለጥናል፣ እውቀትን ይጨምራል፣ ክህሎትን ይጨምራል፣ አስተሳሰቡ ይቀየራል፣ አመለካከቱን እያዳበረ ሰው እያደገ ይሄዳል። ይሄ አይምሰላችሁ። ለዚህ እኮ ነው ሰዎች የትምህርት ጉድለት ሳይኖራቸው ትዳራቸውን abuse ያደርጋሉ። ዶክተሮች ሆነው በትዳራቸው ውስጥ ትዳራቸውን እንደሚገባ እንደ እግዚአብሔር ሰው አያስተዳድሩም። አያችሁ፣ ይሄኛው እውቀት ብቻ፣ ይሄኛው ጥበብ ብቻ፣ ይሄኛው ክህሎት ብቻ፣ ይሄኛው ታዋቂነትና celebrity መሆን ብቻ፣ ይሄኛው ተጽዕኖ ፈጣሪ ብቻ መሆን ያንን ከሰው የሚጠበቀውን ነገር ይሰጣል ብለን ማለት አንችልም። ክብር ለእግዚአብሔር ለአምላካችን ይሁን። ከሰው የሚገባውን ሰው ሰውነቱን መግለጥ ያለበትን መግለጥ ባለበት ደረጃ መግለጥ እንዲችል የሚያደርገው ሰው ሆኖ የተፈጠረበት ያ ስብዕና ነው። ክብር ለጌታ ለአምላካችን ይሁን። ይሄም በጣም በቀላሉ reference ኦች አሉን እኮ፣ ይሄ ማለት ማሳያዎች አሉ። ብዙ ጊዜ እንላለን እኮ ሰው እንዴት እንደ እንስሳ ይሆናል እንላለን። ሰው በእውነት እንደ እንስሳ የሆነበት ማለት እንደ እንስሳ አመለካከት ባህሪውና ተግባሩ ከዛ ያላነሰ ሁኔታ ውስጥ የገባበት ዘመን ቢኖር አሁን ነው። እንስሶችን ቬሎ ለብሰው ኮት ለብሰው እንስሶችን ለማግባት ሰው ሕሊናውን የሸጠበት፣ እግዚአብሔር የፈጠረውን ያንን ክቡር የሆነውን ማንነቱን በዘፍጥረት ምዕራፍ 3 ላይ እንኳን ከኃጢአት የተነሳ ሰው ከእግዚአብሔር ከተለየ በኋላ እንኳን እግዚአብሔር ያንን መልክ ከውስጡ አልወሰደም። ይገርማችኋል። ለዚህ ነው ኤፌሶን ላይ ከወደደን ከታላቅ ፍቅሩ የተነሳ ይልና የቁጣ ልጆች ሆነን እንኳን ሳለን በልጁ በክርስቶስ ኢየሱስ እንደገና ሕይወትን ሰጠን ይላል። እንደገና restore አደረገን፣ እንደገና መለሰን፣ እንደገና በነበርንበት position ላይ ያስቀመጠን ነው የእግዚአብሔር ሰዎች። ስለዚህ ያንን ሙሉነት የምናመጣው በትምህርት ብዛት አይደለም ለማለት ፈልጌ ነው። ክብር ለጌታ። መረጃ ሊኖረን ይችላል። መረጃ of course መረጃ ይኖረናል። አንዳንድ የስነ ልቦና እውቀቶች መጨመር እንችላለን። ግን it is a being መሆን ነው ያኛው። ክብር ለጌታ ይሁን። መሆን ነው፣ ያንን ሆኖ መኖር ነው። ሆኖ መኖር ደግሞ ከሚያደርግና ከሚያስኮን ከጌታ የሚገኝ ነው። ክብር ለኢየሱስ ይሁን። እውቀት ከሚሰጠን መረጃ የምናደርገው ጸጋ የሌለው ስለሆነ information ጸጋ የለውም። ጸጋ ማለት በእኛ አቅም የማይቻል ነገር ግን በእግዚአብሔር ችሎታ ብቻ ውስጥ የሚሆን ነው። ሰውን እግዚአብሔር ከፈጠረ በኋላ መሆን የሚችልበትን ችሎታ ability እግዚአብሔር ከቶበታል። ክብር ለጌታ ይሁን። ስለዚህ ያንን ለመሆን የሚያስችል እውቀትና ጥበብ በዚህ ምድር ላይ ማግኘት አይችልም። መረጃዎች ያገኛል። ሶስት አይነት መንገዶች፣ አራት አይነት መንገዶች እያለ በየጊዜው እንዲህ አይነት የመረጃ እንትኖችን ማምጣት ይችላል። ለዚህ ነው መብሰል ከእግዚአብሔር ብቻ የሚጨመር ነው ልላቸው የፈለግኩት። በእውቀት ሊበስል ይችላል። በዚህ በአይምሮ ብስል ሊሆን ይችላል። በመንፈስ ግን በሳል አይደለም። መንፈስ በስጋ ላይ ደግሞ የበላይ ስለሆነ ክብር ለጌታ ይሁን። የሰው ማንነት መንፈሱ ነው። ክብር ለጌታ ይሁን። እግዚአብሔር ይባረክ። መንፈሱ ስለሆነ ከእግዚአብሔር ጋር communicate የሚያደርገው መንፈሱ ጤናማ የሆነ ሰው ሌሎቹ እውቀት ሌላው ስጋውና እውቀቱ ወይም ደግሞ ሌላው የሰው ማንነቱ አውቶማቲክ ነው። እሱ automatically healthy ነው የሚሆነው። ምንድን ነው ዶክተር ታዲያ በዚህ ምድር ላይ ጎደለን የምትዩት? የሰው መንፈስ በጣም ከእግዚአብሔር መንፈስ የተለየ ስለሆነ ሰው መንፈሱን ከእግዚአብሔር ጋር የእግዚአብሔር መንፈስ በሰው ውስጥ እንዲኖር እግዚአብሔር የፈቀደውን ያክል ሰው ደግሞ ከእግዚአብሔር ጋር እርቅ ፈጥሮ በዚህ በአዲስ ፍጥረት ስርዓት ውስጥ ዳግም በመወለድ የሚያገኘውን መንፈስ ቅዱስን በዛ መመራት መቻል ነው ጥቅሙ ብዬ ነው የምላችሁ እኔ። ስለዚህ ለመብሰል ትልልቅ ኢንሳይክሎፒዲያ ማንበብ አይምሯችንን በልጅ እናደርገዋል። አይምሯችንን ልናሳብጥ እንችላለን። መደረግ ወደሚለው አስተሳሰብ ግን መምጣት አንችልም። ክብር ለጌታ ይሁን። ያ favor ስለሆነ በነፃ የተሰጠ ስለሆነ እሱን መተግበር አያቅትም። የእኛ ስላልሆነ ማለት ነው። ኢየሱስ ጌታ ነው። የራሳችን የሆነ ነገር ያልቃል የምንለው ስላልሆነ እግዚአብሔር ለክብሩና ለዓላማው ሰውን በዚህ ምድር ላይ ለፈጠረበት ለዘላለም ሀሳቡ የሰጠው favor ስለሆነ ክብር ለኢየሱስ ይሁን። አንዳንድ ወንዶች፣ አንዳንድ ሴቶች በኑሯችሁ ውስጥ አንዳንድ ነገር አቅቷችሁ መከራ እየበላችሁ ያላችሁ ሰዎች የተለየ ምንድን ነው የሚባሉት እነዚህ የምን አነቃቂ በሚባሉ ሰዎች የመነቃቃት ትምህርቶችን ብንወስድ፣ አነቃቂ መጽሐፍቶችን ብናነብ ከእንትን ውጭ ከአይምሯችንን ከማደለብ ውጭ ለመንፈሳችን የሚመግቡን ነገር የለም። ስለዚህ ሰው ያንን ማድረግ ጥሩ እንደሆነ እያለ ስለዚህ በመንፈሳዊ ሕይወቱ ደግሞ እንደገና የጎደለውን ነገር መሙላት ደግሞ ግድ ይለዋል። ይሄ መቼ መጣ ታዲያ ዶክተር ስትሉ ዘፍጥረት ምዕራፍ 3 ነው የጀመረው እኮ በሽታ። ሰው ኃጢአትን ማድረግ ሲጀምር የኃጢአት ኃይል በሰው ላይ ሰለጠነ። ሰው ከእግዚአብሔር መንፈስ ጋር ተስማምቶ በእግዚአብሔር መንፈስ ምሪት ውስጥ ከመሄድ ይልቅ በገዛ ፍላጎቱ በገዛ ሀሳቡ ውስጥ ተጠምዶ ከውጭ ባለው ደግሞ በዚህ ባለው ግፊት ውስጥ ደግሞ ራሱን በቀላሉ ወጥመድ ውስጥ እንዲገባ በማድረግ በሰዎች ልማድ ለመኖር በመሞከር ዘላለማዊ የሆነውን የእግዚአብሔርን የመንፈሱን ሀሳብ ሳተ። ወገኖቼ ሆይ እሱን በሳተበት ደግሞ የሚገርማችሁ ነገር ጋብቻ እኮ የ heaven ነው፣ የእግዚአብሔር መንግስት ሀሳብ እኮ ነው። የእግዚአብሔር መንግስትን ሀሳብ በምድራዊ ሀሳብ ልናስተናግደው እኮ አንችልም። በዚህ ምድር ላይ ያሉ ተቋማቶች እኮ ተቋሙ ሲመሰረት strategic እቅድ አለው እኮ አለም። ይሄ ምንድን ነው የምንለው? Strategic ፕሮግራሞች ይኖሩታል፣ እቅዶች ያዘጋጃል። እንደገና ደግሞ የተለያዩ ድርጅቱን ሊያሳልጡለት የሚችሉ መዋቅሮችን እኮ ያዘጋጃል፣ ምድራዊ ስለሆነ። ይሄ እኮ ሰማያዊ ነው። ሰማያዊ የሆነውን የእግዚአብሔርን ፕሮግራም ምድራዊ በሆነው እውቀት እና በዚህኛው ስራ እነዚህኛው በዛ ስራ ልንለው እኮ አንችልም። ምክንያቱም እሱ ሰማያዊ ስርዓት ስላለው ማለት ነው። ክብር ለጌታ ይሁን። በዚህ ውስጥ ግን በጣም የሚገርመኝና የሚደንቀኝ ነገር እግዚአብሔር ሰውን አምኖ ሰማያዊ አጀንዳውን መስጠቱ ይገርመኛል። ምክንያቱም በዘፍጥረት 1 የሰውን የፍጥረት ሁኔታ ለማየት ዘፍጥረት 1 ከ27 ላይ ስናይ እግዚአብሔር ወንድና ሴት አድርጎ ፈጠረ፣ ሰውን ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ካለ በኋላ ስለ ፍጥረቱ ሲናገር ማለት ነው። በጣም የሚገርመኝ ነገር አለ። በጣም የሚገርመኝ ነገር አለ። ክብር ለጌታ ለአምላካችን ይሁን። ስለ ሰው አፈጣጠር እዛ ላይ ስንመለከት እግዚአብሔር ሰውን ከፈጠረ በኋላ ወንድና ሴት አረጋቸው ይላል። ከዛ በኋላ ባረካቸው ይላል። ብዙ ተባዙ እንዲባዙ biologically እንዲባዙ ማለት በዚህ በወንድና በሴት በጋብቻ ውስጥ በሚመጡት ትውልዶች እንዲባረኩ እግዚአብሔር በዛ በኩል ባረካቸው ይላል። እሱ ብቻ አይደለም፣ ስልጣን ሰጣቸው ይላል። መግዛትን ሰጣቸው ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ሰው በዚህ አይነት ክቡር በሆነ በመለኮት አጀንዳ ውስጥ ነው የመጣው። የገረመኝ ነገር ይሄ የሰማይን ሀሳብ እግዚአብሔር በእኔና በእናንተ በሰው ውስጥ ይህን ፕሮግራም መስራት መፍቀዱ በጣም የሚያስገርመኝ ይልቅም እሱ ነው። እኔ ይገርመኛል። ይሄ ሁለት አይነት አመለካከት ባለን ሰዎች ላይ በሁለት አይነት ዓለም እንደሚኖር አይነት ሰዎች ሆነን ላለን ለእኛ እግዚአብሔር ፕሮግራሙን አውርዶ ሰጥቶናል። ክብር ለእግዚአብሔር ይሁን። ለዚህ ነው ሰውን እዛ ላይ ከፈጠረው በኋላ አየና ዘፍጥረት ምዕራፍ 2:18 ላይ ተቋሙን establish ያደረገው መሰረተው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት እንፍጠርለት አለ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ነው ጋብቻ የምድር አይደለም ያልኳችሁ፣ heaven ነው። ባለቤት አለው፣ እግዚአብሔር ነው። የተቋም ባለቤት አይምሰላችሁ፣ ወይም ደግሞ የሆነ ልማዳዊ ባህላዊ ነገር ስለሆነ አይደለም። በቃ ባለቤቱ እግዚአብሔር ነው። እግዚአብሔር ስላለው መንፈሳዊ ነው ለማለት ፈልጌ ነው። መንፈሳዊ ስለሆነ በምድራዊ እውቀት በምድራዊ ጥበብ ብቻ ልናስተናግደው አንችልም። ስለዚህ ችግሩ ምንድን ነው ብትሉኝ፣ መንፈሳዊ ነገር በመንፈሳዊ ጉዳይ ነው treat የሚደረገው። ስለዚህ ይሄንን የከበረ ተቋም፣ ይሄን የከበረ በሳል ወንድነትና በሳል ሴትነትን የሚጠይቅ ትልቅ ተቋም፣ ክብር ለእግዚአብሔር ይሁን። አንዳንድ ተቋማቶች ድርጅታቸውን ሲከፍቱ ሰራተኛ ሲቀጥሩና የመጀመሪያ 2 ሳምንት ለሰራተኛ ስልጠና ይሰጣሉ። ስልጠና ይሰጣሉ። ስለ ስራው፣ ስለ ምኑ ስለ ምኑ 2 ሳምንት ዘግተው ስልጠና ይሰጣሉ። ተመልከቱ። ይሄኛውም ደግሞ ስልጠና የሚፈልግ፣ ከዛም በላይ ደግሞ decision የሚፈልግ፣ ውሳኔ የሚፈልግ ትልቅ ሀሳብ ነው ማለት ነው። እግዚአብሔር ይመስገን። እና በሳል ወንድነትና በሳል ሴትነት እኛ በምናስበው መንገድ ወይም ደግሞ አሁን በስያለሁ በምንለው መንገድ የምናመጣው አይደለም ለማለት ፈልጌ ነው። እግዚአብሔርን ከማወቅ ጋር የተያያዘ ነው። በንስሐ ወደ እግዚአብሔር ከመመለስ ጋር የተያያዘ ነው። የእግዚአብሔርን ቃል እውቀትን፣ የእግዚአብሔርን ቃል ከማጥናትና ሙሉ የእግዚአብሔር ቃል መረጃ እውቀት ከማግኘት ጋር የተያያዘ ነው ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን እንጂ ዛሬ ማዕት አለ እኮ፣ ምን social media ላይ እኮ፣ ምን ዛሬ እኮ ሰው ትዳሬ እኮ እንዲህ ሆነብኝ ሲል 10 አስተማሪ እኮ እዛ ላይ የሚጽፍለት አለ። የሚገርማችሁ ነገር ግን እነዛ ሰዎችም በነዛ በጻፏቸው ነገሮች ተፈውሰው አያውቁም። በፍጹም። እነዛ የጻፉ ሰዎች፣ እነዛ ሀሳብ የሚሰጡ ሰዎች በትዳራቸው ተመሳሳይ ችግር ውስጥ የሚያልፉ ሰዎች ናቸው። ማድረግ የሚችል ጸጋን ስላልተቀበሉ። ክብር ለኢየሱስ ይሁን። በመደረግ የሚሆን ነገር በጸጋና በእግዚአብሔር ቃል በመጽሐፍ ቅዱስ principle ወይም ደግሞ መርህ የሚተገበር ስለሆነ ነው። ስለዚህ በሳል ወንድነትን ባለፈው ስናገር ጋብቻን እንግዲህ ጤናማ ሊያደርግ ከሚችለው አንዱ ባልና ሚስት በአንድ ቤት ሲኖሩ የባል ኃላፊነት የሚስት ኃላፊነት አለ ብለናል። ስለዚህ ያንን ኃላፊነታቸውን በአንድ ቤት ውስጥ ጋብቻ በተባለው በትልቅ ተቋም ውስጥ ሁለቱም ኃላፊነታቸውን በበሰለ መንገድ ያንን እየሰሩ የሚሄዱ ሲሆን ለአብ ክብር ይሆናል። ጋብቻቸው የተባረከ፣ የእግዚአብሔር ተስፋ ያለበት፣ ፍሬያማ ሁኑ ተብሎ የተባረከው በረከት በልጅም ብቻ ላይሆን ይችላል። በየትኛውም የህይወት አቅጣጫቸው ፍሬያማ ይሁኑ የተባለው ነገር happen የሚያደርግበት ትልቅ ቦታ ይሆናል ማለት ነው። እግዚአብሔር የተባረከ ይሁን። ለዚህ ነው ባለፈው ሳምንት በሳል ወንድነትን ለማሳየት የሞከርኩት። ባለፈው ሳምንት ምንድን ነበር ያልኩት? በሳል ወንድነት ማለት እንዲገለገል ሁል ጊዜ ቁጭ ብሎ አገልግኝ ብሎ የማይጠብቅ ወንድ ከሆነ እሱ በሳል ነው ብለናል። ሁል ጊዜ boss ሆኖ የማይቀመጥ፣ boss አለቃ ነኝ እኔ በቃ አለቃ ሆኖ ሁል ጊዜ ራሱን እንደ boss ይዞ የማይቀመጥ ወንድ ከሆነ እሱ በሳል ነው። ለምንድን ነው ይሄን ያልንበት ምክንያት ብንል ሉቃስ 22:26ን አንስተን እናንተ ግን እንዲህ ላላችሁ እንደዚህ አትሁኑ አለና፣ ነገር ግን ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ፣ የሚገዛም ቢኖር ደግሞ እንደሚያገለግል ይሁን ተብሏል። ተመልከቱ፣ ጌታ ኢየሱስ አምላክ ሆኖ እያለ positionally እሱ he's leader፣ ግን ሲመጣ ደግሞ እንደ አገልጋይ ሆኖ እንደመጣ ማለት ነው። ባል የቤት ራስ የሚስት ራስ ስለሆነ እግዚአብሔር የሰጠው ከእግዚአብሔር የተቀበለው ራስነት authority ቢኖረውም በቤት ውስጥ ግን በመስተጋብር ውስጥ ግን በሳል እየሆነ መሄድ የሚጠበቅበት ፍጥረት ነው የሚጠበቅበት ነው። ያንን ለማድረግ ደግሞ ሁል ጊዜ boss ሆኖ ተቀምጦ እግሩን አጣምሮ ይሄን አምጪ፣ ይሄን አውጪ፣ ይሄን አስገቢ የሚል ሳይሆን ሁልጊዜ ምን ማድረግ አለበት? ሁልጊዜ ለማገልገል ራሱን ያዘጋጀ ነው። ምን ይጎላል? ቆይ እስቲ እኔ ይሄን ባረገው እሱ አይዞሽ ችግር የለውም። ይሄን አገልጋይነትን ሁልጊዜ በቤት ውስጥ የሚያበዛ ወንድ በሳል ወንድ ነው ወገኖች። ይሄን ከማን? ከኢየሱስ ተምረን ማለት ነው። ኢየሱስ ክርስቶስ እንደ አገልጋይ ነበር እንጂ እንደ አለቃ አልነበረም የሚለውን አይተን አልፈናል። ሌላው በሳል ወንድ የክርስቶስን ስልጣን በሚስቱ ላይ፣ ያንን ራስነትን በሚስቱ ላይ experience ለማድረግ በቃ እኔ እኮ ራስ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ በዚህ ነኝ፣ እኔ supervisor ነኝ፣ እኔ CEO ነኝ የቤቱ፣ እኔ እከሌ ነኝ እያለ ያንን በላዩ ላይ ደግሞ ክርስቶስ እንዳለ ሁልጊዜ የሚያውቅ ነው። እሱም ደግሞ under authority እንዳለ፣ በሱ ላይ ደግሞ በቤቱ ላይ ደግሞ ክርስቶስ ራስ እንደሆነ የሚያውቅ ሰው ነው። ክብር ለእግዚአብሔር ለአምላካችን ይሁን። እሱ የ authority መጨረሻ የሆነ እንዳልሆነ የሚያውቅ ይሄ በሳል ሰው ነው። የ authority limit እንዳለ የሚያውቅ ሰው እሱ በሳል ሰው ነው። ስልጣኑን አግባብነት ላለውና ቤቱን ለማልማት እንደሚጠቀምበት instrument አድርጎ የሚያይ ወንድ በሳል ወንድ ነው። የእሱን ስልጣን ሌሎቹን አሳታፊ አድርጎ በስልጣኑ ውስጥ ወይም በሱ ኃላፊነት ውስጥ ሌሎቹን አሳታፊ አድርጎ ችግርን በቤት ውስጥ ለመፍታት እንደዚህ ህዝቡን mobilize የሚያደርግ፣ ቤተሰቡን mobilize የሚያደርግ፣ አሳታፊ የሚያደርግ ወንድ እሱ በሳል ወንድ ነው። እነሱ ቤት ችግር ብዙ አይቆይም ማለት ነው። ምክንያቱም ቤተሰቡ ሁሉ በችግሩ ላይ አብሮ ተባብሮ አሳታፊ ስለሚያደርግ፣ እኔው ፈልጬ እኔው አምጥቼዋለሁ፣ እኔው ቆርጠዋለሁ፣ እኔ ፈልጠዋለሁ የማይል ከሆነ እሱ በስሏል። ክብር ለጌታ ይሁን። እግዚአብሔር ይመስገን። ሌላው ምንድን ነው ያልነው? በሳል ወንድ የሌሎችን ብርታት እውቅና ይሰጣል። እንደገና ደግሞ ድጋፍም ያደርጋል። ሚስት በቤት ውስጥ ያላትን ድካም፣ ያላትን role፣ ያላትን ኃላፊነት ተራ አያደርገውም። ምን ሁሉም ሴት ነው የሚያደርገው አይልም። የተፈጥሯዊ ነው አይልም። ማርገዟን ተፈጥሯዊ ነው ምን ችግር አለው አይልም። አምጣ መውለዷን ምን ችግር አለው አይልም። በኦፕሬሽን መውለዷን ባለፈው ወልዳለች ምን ችግር ነው አይልም። እያንዳንዱን በቤት ውስጥ ያለውን የልጆችንም ሆነ የሚስትን ትጋትና ተግበራ acknowledge የሚያደርግና እውቅና ሰጥቶ ደግሞ የሚያከብር፣ ከዛም ደግሞ የሚያበረታታ፣ አቅምን የሚጨምር፣ የሚደግፍ የበሰለ ሰው ነው። ሌላው የበሰለ ወንድ ለሁሉ ነገር በቃ ፈጣሪም አምጪም ቆራጭም ወሳኝም እሱ ብቻ እንደሆነ የማያስብ ሰው። ሌላው በልጆች አስተዳደግም ላይ ተነጋግረናል። የሁለቱም ሀሳብ የአባትም የእናትም ሀሳብ ወይም ደግሞ ኃላፊነት ልጆቻቸው ላይ ትልቅ ለውጥ እንደሚያመጣ የሚያምን፣ ስለዚህ ምን ያደርጋል? ልጆቻቸውን ለመቅረጽ፣ ለማሳደግ፣ ለልጆቻቸውን ምንድን ነው የሚባለው ይሄ ለማዘጋጀትና ብቁ ዜጋ ለማድረግ የሁለቱም ተሳትፎ አስፈላጊ እንደሆነ የሚያምንና ያን ደግሞ ከአንደኛው ወገን ካላደረገ ጉዳት እንደሚኖረው አምኖ ይሄንን መሰረት በቤት ውስጥ ጥሎ በዚህ ደረጃ ልጆቹን ለማሳደግ ፕላን የሚያደርግ ወንድ የበሰለ ነው ብለን ባለፈው ሳምንት በዚህ ጨርሰናል። ክብር ለጌታ ለአምላካችን ይሁን። ይህንን ነገር ልክ እንደ background ነው፣ እንደ መነሻ ሀሳብ ነው የተናገርኩት። ስለዚህ ይሄ የበሰለ ሰው ወንድ እያለ የበሰለች ሴት ደግሞ ያስፈልገዋል። ያችም by the way አንድ ነገር ልንገራችሁ፣ ገና ሲጋቡ አይደለም ጨርሰው የሚጋቡት። ትዳር የስራ ቦታ ነው ብለናል። ከየትም ሊመጡ ይችላሉ። ግን በዚህ context፣ በዚህ የመጽሐፍ ቅዱስ አውድ ውስጥ ግን ራሳቸውን በማስገዛት ዕለት ዕለት ለመብሰል የሚሰሩበት ትልቅ የእርሻ ቦታ ነው። በአንድ ቀን ላይሆን ይችላል፣ ግን ዕለት ዕለት ግን የእግዚአብሔርን ቃል በማጥናት፣ አብረው በመጸለይና እግዚአብሔር በዛ ቤት ውስጥ ኃላፊነት እንደሰጠው ሰው፣ ስራ እንደሰጠው ሰው፣ assignment እንዳለበት ሰው በመትጋት ይህንን ዕለት ዕለት ራሱን እያሳደገ፣ ዕለት ዕለት ደካማ ጎኑን የደከመበትን ወደ ብርታት እየቀየረ እያደገ የሚሄድበት ተቋም ስለሆነ ማለት። ስለዚህ እልቅ አድርገው ላይመጡ ይችላሉ። ሌላው በእንዲህ አይነት በሳል ወንድ ባለበት ቦታ ደግሞ በሳል ሴት ወሳኝነት አለው። ሴትም በሳል መሆን አለባት። እንግዲህ በሳል የሚለው ነገር ባለፈው ስንተረጉም ተርጉም ያለው አሁን በዚህ ላይ ምንድን ነው የምለው? በሳልነት ማለት mature ማድረግ ማለት ይሄ ወደሆነ ልክ እያደገ መሄድ፣ የሆነ ልክ አለ። ኤፌሶ ምዕራፍ 3 ከ18 እስከ 20 እንደተቀመጠው የሆነ የተቀመጠ ስታንዳርድ አለ። ወደዛ ስታንዳርድ ለማደግ ዕለት ዕለት ፍሬ ለማፍራት ዋጋ እንኳን ቢያስፈልግ በእግዚአብሔር ቃል እውቀት ውስጥ ራስን ለማሰልጠን በውሳኔ ዕለት ዕለት መኖር ማለት ነው። በውሳኔ እየወሰንን በውሳኔ የፍሬያማነት ህይወታችንን እያሳደግን በመሄድ የመጽሐፍ ቅዱሳዊ መርሆችን በመከተል የክርስቶስ ኢየሱስን ፈለግ በመከተል ultimately መጨረሻ እሱን ወደ መምሰል መሄድ ማለት ነው። በቃ እሱን ወደ መምሰል። ኤፌሶን 3 ከ18 እስከ 20 እንደዚህ ይላል። ከላይ ያለው ልተውና የተያያዘ ተያያዥነት ያለው ስለሆነ ማለት ነው። ከ18 ጀምሬ ላንብብላ። እንግዲህ የእናንተ ስርና መሰረት ይላል በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋትና ርዝመቱ ከፍታውም ጥልቀቱ ምን ያክል መሆኑን ለማስተዋል ከማይታወቀው ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት። አያችሁ፣ በፍቅር መሰረታችንን ከመሰረትን በኋላ በማስተዋል እሱም በማወቅ የሚያስፈልገውን የክርስቶስን ፍቅር ለማወቅ ዕለት ዕለት ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ድረስ ደርሳችሁ ትሞሉ ዘንድ ይላል። የሆነ ሙላት አለ፣ የሚጠበቅብን ሙላት አለ። በዛ ሙላት የሚጠበቅብን ሙላት ጋር እስከምንደርስ ድረስ ግን ዕለት ዕለት ራሳችንን እያሰለጠንን፣ ራሳችንን እየገነባን፣ ፍሬ እያፈራን የኢየሱስ ክርስቶስን መልክ ለመምሰል የምንጓዘው ጉዞ እሱ የብስለት መንገድ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ግን በዚህ በሰፊ በሆነው በብስለት ሀሳብ ውስጥ ወንድ በባልነት ግን በሳል መሆን የነበረበትን ሀሳቦች ወደ ስድስት ባለፈው የተናገርኩትን ቅድም ከልሻለሁ። ልጆች ከማሳደግ ጋር ተያይዞ፣ ፋይናንስን ከመምራት ጋር ተያይዞ፣ የቤት ውስጥ የስራ ክፍፍልን እሱን ተቀብሎ ቤተሰቡን mobilize ከማድረግ ጋር ተያይዞ፣ ማስተባበር ጋር ተያይዞ፣ ስልጣንን በአግባብ ከመጠቀም ጋር ተያይዞ፣ የሌሎችን የቤተሰቡን አባላቶች ምንድን ነው ኃላፊነት ወይም ደግሞ ትጋት acknowledge ማድረግ፣ እኔ ብቻ ነኝ ዋናው አለማለት ከጋ ተያይዞ የተለያዩ የብስለት ምልክቶችን የሚያሳይ በሳል ነው ብለን ባለፈው ቅድም ተነጋግረናል። ስለዚህ እንግዲህ ዛሬ በሳል ሴትነትስ ምንድን ነው የሚለውን ሀሳብ ነው የምናየው። እንግዲህ ቅድም ያነበብኩት ክፍል የመነሻ ሀሳባችን ነው። በሳል ሴትነት ለመሆን ሴትነት ምንድን ነው? ያው ሴትነት ምንድን ነው ስንል ባለፈው እንደተነጋገርነው ነው። ሴት እግዚአብሔር ሰውን ፈጠረ ካለ በኋላ ወንድና ሴት አረጋቸው ካለ ወንድም ማለት ሴትም ማለት ያው ሰው ማለት ነው። ክብር ለጌታ ይሁን። እግዚአብሔር በፍጥረት ሀሳቡ ማንንም አበላልጦ እከሌና እከሌ ያለው ሰው ነገር የለውም። ሰውን ነው የፈጠረው። ሰውን ፈጠረ ይልና ወንድና ሴት አድርጎ ፈጠራቸው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ወንድነትንና ሴትነትን ከዚህ አውድ አንጻር እየተረጎምን መሄድ ያለብን ይመስለኛል፣ ለሚቀጥለውም ትምህርታችን ማለት ነው። ስለዚህ ሴት ማለት ማናት? በእግዚአብሔር አምሳል የተፈጠረች፣ በእግዚአብሔር መልክ እና ምሳሌ የተፈጠረች ፍጥረት ናት ማለት ነው። እግዚአብሔር ይመስገን። ስለዚህ በሳል ሴትነት ደግሞ በጋብቻ ውስጥ እግዚአብሔር እንዲመጣ ይፈልጋል የሚለውን ሀሳብ ደግሞ በሳልነት ወዴት ነው ስንል ወደ ክርስቶስ ኢየሱስ ማደግ የሚለውን በኤፌሶን ምዕራፍ 3 ከ18 እስከ 20 ፍጹም ወደ ሆነው ሙላት ደርሳችሁ ትሞሉ ዘንድ ስለሚል እግዚአብሔር ፍጽምና ያስቀመጠበት ሙላት አለ። ያም ልጁ ኢየሱስ ክርስቶስ ነው። የእሱን መልክ በዓለም ላይ በምንኖርበት ማህበረሰብ ውስጥ ገልጠን መኖር እስከምንችልበት ድረስ የምንሄድበት መንገድ በሳልነት ይባላል። ክብር ለጌታ ለአምላካችን ይሁን። እንግዲህ የሚቀጥለው ሳምንት ላይ ቀጥታ በሳል ሴትነት የሚለውን ይዤ የመጣኋቸውን ትምህርቶች እቀጥልላችኋለሁ። እስካሁን የተናገርኩት background ነው። ይሄ መሰረታዊ ስለሆነ የሚቀጥለው ሳምንት እንገናኛለን። ያው በነገርኳችሁ በቅዳሜ 8 ሰዓት ላይ ይገኛለሁኝ። በዛ መከታተል ትችላላችሁ። ካልሆነ ደግሞ በ YouTube ቻናሌ ላይ መታችሁ እዛ ላይ ደግሞ ብትፈልጉት ትምህርቱን ታገኛላችሁ። ወደ ኋላም ተመልሳችሁ ያንን ማየት ትችላላችሁ። እግዚአብሔር ይባርካችሁ። ሰላም ሁኑ።